ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ እንግዲህ ሩታና ዳኒ እንዲሁም ጽጌ አንድ ቪዲዮ ለቀዋል። ሰሞኑን መነጋገሪያ የሆኑት እንግዲህ በሩታ እንዲሁም ደግሞ አብርሽ፣ ዳኒ፣ ጽጌ ነበሩና ዛሬም እንደቀጠለ ነው። እንግዲህ ምን ላይ እንደሆኑ ሀሳብና የመጡበት idea መጨረሻውን ማየት ይናፍቀናል ማለት ነውና ዛሬ ግን ጽጌ ሩታና ዳኒን በቤቷ እንዲመጡ አድርጋ ማለትም እርቅ እንዲወርድ እንዲሁም ደግሞ ይበቃናል እዚህ ላይ ጫወታው ብላለች እና ያው ምርር ስልችት ያላት ይመስላል። በጣም ተኮሻትራለች ጽጌ ማለት ነው። እንግዲህ ዳኒን እንዲመጣ አድርገው ዳኒን የተወሰነ ካስረዳችውና ካናገረችው በኋላ ሩታ መምጣት ትችላለች። ሩታ ስትመጣ ግን ዳኒን የቤት ውስጥ ስታየው ከበር ልመለስ ብላ ነበረ። ምንም መመለስ አልቻለችም። መግባት እንዳለባትና መነጋገር እንዳለባቸው ተናግራለች ጽጌ። ግን ጽጌ እንዳሰበችው አልሆነላትም፣ አልተሳካላትም ማለት ይቻላል። እሷ የምፈልገው እንዲታረቁ ነው። አንቺ ለማን ብለሽ ነው የምታስታርቂን ብሏታል ማለት ነው ዳኒ። እንግዲህ እሷ ደግሞ መታረቅ ስላለባቸው እነሱም የራሳቸውን ሕይወት ይኑሩ እኛም የራሳችንን ሕይወት እንኖራለን ብላለች እና እሱ ደግሞ ይህንን አልፈለገም። ማለትም ሩታን ከሩታ መለየት እንደማይፈልግና ለሩታ ያለው አመለካከት እና አስተሳሰብ እንግዲህ በሩታ ዘንድ እሱ ደስተኛ እንደሚያደርጋት እየተናገረ ነው ያለው። ይሄ ግን ድራማ ወይም ደግሞ በፊልም ወይም ደግሞ አስተማሪ ይሆናል ብላችሁ አስባችሁ ከሆነ ያ እንግዲህ የእናንተ ፍላጎት ሊሆን ይችላል። ግን ደግሞ እኔ ከሌላ ሰው የተሻልኩ ነኝ ማለት ያንን ሰው ዝቅ እንደማድረግ ነው እና ማንኛውም ሰው የራሱ የሆነ የተሻለ ነገር ይኖራል ብዬ አስባለሁ እና አጠገብህ ያለችዋ ደግሞ ጽጌ በጣም የሆነ እንጃ አሳዘነችኝ። ማለት ድራማ ሊሆን ይችላል፣ ቢሆንም ግን አንድ ሰው ጎናችሁ ተቀምጦ የኔ ነው ያላችሁ ሰው ማለት እቃ ነኝ ወይ ብላለች እሷ ራሱ በስተመጨረሻ ማለት ነውና እሷ የፈለገችው እንዲታረቁና ሁሉም ነገር በስምምነት እንዲፈታ ችግራቸው መፍትሄ እንዲኖረው አስባ ነው። ቢሆንም ግን እንደፈለገችው ወይም ደግሞ እንዳሰበችው ሊሆንላት አልቻለም። ሩታም ደግሞ በጣም ነው የተናደደችውና በጣም ተበሳጭታበታለች ማለት ነውና ያልበላህን አትከክ፣ አያገባህም፣ አይመለከትህም ብለዋለች ማለት ነው። በጣም የሆነ ንግግሯ ራሱ ኃይል ያለው ንግግር ነበረ ስትናገር የነበረችው ሩታ ማለት ነው ዳኒን። እሱ ደግሞ ግግም ብሏልና እስከ መንበርከክ ድረስ ሁላ ደርሷል ማለት ነውና እስከዚህ ድረስ መድረስ አለባችሁ ብዬ አላስብም። ያን ያክልም እንኳ አስተማሪ ነገር ይሁን እንዲሁም ደግሞ እውነተኛ ታሪክ ላይ የተመሰረተ ነገር ቢሆንም አጠገብህ ከጎን ያለችው ደግሞ ጽጌም እስከ ዛሬ አብረሃት ቪዲዮ ስትሰሩ በብዙ ነገሮች interview ተደርጋችኋል እና በ interview ራሱ ሲነገር አንተ ለእሷ ያለህ አመለካከት እሷም ደግሞ ለአንተ ያለህ አመለካከት አሪፍና ብዙ ነገሮችን እንደምትተባበሩ እንደምትተጋገዙ ተናግራችኋል። ስለዚህ ተመልካችንም ደግሞ ባታወዛግቡና ግራ ባታጋቡ አሪፍ ነው። ጽጌ እንዳለችው በዚሁ ይብቃ፣ በዚሁ ይቋጭ፣ ይሄ ነገር እዚህ ላይ ማቆም አለበት ብላለች እና ነገሩ እንደ ቀልድ ተጀምሮ አሁን ላይ ከበድ ያለ ችግር ውስጥ ነው ብላለች። በ social media እንደሚታየው ከሆነ ያው ሰሞኑን መነጋገሪያ ነው የሆኑት እና ስለዚህ ቢወድሽና ቢያከብርሽ ኖሮ ከቤት አያስወጣሽም ነበር። የሚወዱትና የሚያከብሩትን ሰው ከቤት አያስወጣም ብሏልና ሰው ከነደደ ወይም ደግሞ ከተበሳጨ ትዕግስት ካጣ ብዙ ነገር ሊያደርግ ይችላል። ያ ደግሞ የሁሉም ሰው ተፈጥሮ አንድ አይነት ነው። አንድ አይነት አመለካከት፣ አንድ አይነት አስተሳሰብ አለን ማለት አይቻልም። እና ግን ምንም ቢሆንም እኔ ከከሌ የተሻልኩ ነኝ ማለት አይቻልም። ማለትም ይህን ከተባለ ደግሞ በተግባር እንጂ እንደዚህ በ social media ካሜራ ተደቅኖ ማለት ይህ ነገር ተቀማጭ ነው፣ memory ያችሁ ነው። ይሄ ትውልዱ ምን ያስተላልፋል? የሰው ልጅ ሲከባበር ሲዋደድ፣ እንዲሁም ደግሞ ሚስጥራችሁን በአደባባይ እንደዚህ ነው እንደዚህ ነው ምንም እንኳ እውነት ላይ ባይሆንም እውነተኛ ባይሆንም እንኳ አስተማሪ ነገርን የሆነ ነገርን ማለት ጥሩ ጥሩ ነገር ብታስተላልፉ አሪፍ ነው። በእርግጥ እናንተ ስራችሁ ሊሆን ይችላል። ይሄ እንደ ፊልም ወይም ደግሞ እንደ ድራማ አድርጋችሁ ሊሆን ይችላል እንጂ እውነትም እውነተኛ ታሪካችሁን ወይም ደግሞ ያለፈ ታሪክ ሊሆን ይችላል። እንዲሁም ብቻ ብዙ ነገር ሊኖር ይችላል። ያንን ግን በ social media እንደዚህ አውጥታችሁ ትናገራላችሁ ብዬ እኔ በራሴ አላምንምም አልቀበልምም። ግን ቢሆንም ለምሳሌ እንደዚህ አነስ ያሉ በእድሜም ደረጃ በተለያዩ ነገር ይሄን ነገር ሲያምኑ ሲያዩ እውነት ነው ብለው ሊቀበሉ ወይም ደግሞ ሊያምኑ ይችላሉ። እና ማንኛውም ሰው የሆነ ነገሮችን ቀለል አድርጎ እንደማሰብ ሚስጥርን ደግሞ በአደባባይ እንደማውጣት ማለት ነውና ዛሬ ራሱ የሰራችሁ ቪዲዮ በጣም ንትርክ የበዛበት ነው። ማለት ሩታን በጣም ተናዳለች። አንተም ደግሞ ልክ ወንዳ ወንድነት እየተሰማህ በወንድነትህ ማለት ማንም ሰው በኃይል የራሱ ማይረግ አይችልም። ለምሳሌ የሚወዷትን ልጅ ወይም የሚያከብሯትን ልጅ በ social media ወይም ደግሞ በአደባባይ ላይ ይቺ የኔ ናት ስለተባለ ማንም የማንም ሊሆን አይችልም። እንደገና ደግሞ አንተ ከሌላ ሰው የተሻልኩ ነህ፣ ከኔ ምን ይጎላል፣ እሱ ጋር ደስተኛ አይደለሽም ስላልክ አይደለም። አጠገብህ ያለው መጀመሪያ ራሱ እሷ ልትወድህ ልታከብር የምትችለው አጠገብህ ያለችውን ልጅ ስታዳምጣት ስታከብራት ነው እንጂ ምን አይታት ልታከብር ትችላለች? ምክንያቱም ጽጌም ጎኗ ያለችው የምታምርዬ ቆንጅዬ ምርጥ የሆነች ልጅ ናትና እቃ ነኝ ወይ ብላለች እሷ ራሱ ማለት ነውና እስከዚህ እስከ መባባል ድረስ የሚያደርስ ነገር ይከብዳል። ብቻ ለማንኛውም ነገሩን ብታረጋጉት እና ብትስማሙ፣ ሁሉም ደግሞ በራሳችሁ idea ማለትም አብርሽና ሩታም የራሳቸው የሆነ audience አሪፍ የሆነ ተከታይ ያላቸው፣ እንዲሁም ደግሞ ጽጌና ዳኒም ደግሞ አሪፍ የሆነ ተከታይ ያላቸው፣ ሁሉም የራሱ idea ጥሩ ጥሩ idea። ገና ወጣቶች ናቸው፣ ብዙ ነገር መስራት ይቻላል። የተለያየ idea ዎችን በማምጣት ማለት ነው። ግዴታ በጸብ ወይም ደግሞ ገመናን በአደባባይ በማውጣት እንዲሁም ደግሞ አንተ ትበልጣለህ እኔ እበልጣለሁ እየተባባሉ ራስን ከፍና ዝቅ በማድረግ ብቻ ሳይሆን አንድን ነገር ለውጥ ማምጣት የሚቻለው እናንተ ራሳችሁ በምትሰሩት ምንም ነገር ስሩ፣ ምንም ነገር ይታይላችኋል። በቃ ማለት ግዴታ ስለተሰዳደባችሁ ግዴታ ደግሞ የሆነም ማንጓጠጥ ቃላት እየተጠቀማችሁ አይደለም ሰዎችን ተመልካችን ለመሳብ መሞከር ያለባችሁ። ማለት ማንኛውም ነገር በቃ ለትውልድ የሚጠቅም አስተማሪ የሆነ ነገር ትታስተላልፉ ያ ሰው በጉጉት የሚያያችሁ ይሆናል። ነገር ግን ደግሞ ቀን ተቀን የሆነ ውሸት የተሞላበት አስተማሪ ያልሆነ ነገር የሚስተላለፍ ከሆነ በእናንተ ሚዲያ ማለት ለአንድ ጊዜ ሊያዋችሁ ይችላሉ። ቀጣውን ግን ደግሞ ያ እይታችሁ እየቀዘቀዘ እንጂ እየሞቀ አይሄድም ማለት ነው። ግን ሁልጊዜ አዳዲስ ነገር እንዲሁም ደግሞ ጥሩ ጥሩ ነገር የምታስተላልፉ ከሆነ ሰው በጉጉት እንዲሁም ደግሞ ሳይሰለች ሊያያችሁ ይችላል ማለት ነው። እና ሴትም እንደ ሴትነት ወንድም ደግሞ እንደ ወንድነት ሲሆን እንጂ ወንዶችም እብሪታቸውን በሴቶች ላይ ሲያሳዩ እኔ እበልጣለሁ ሲሉ አይደለም። ያን ደግሞ በተግባር ሲያሳዩ ነው እንጂ በወሬ ሲያሳዩ ያን ያክል ሴቶቹ ሞራላቸው ከፍ ያለ ሳይሆን ዝቅ ያለ ነው የሚሆነው። አስተሳሰባቸውም አመለካከታቸውም። ለምሳሌ አንድ ሴት በጣም የምትወድ የሚፎክር ሳይሆን የሆነ በተግባር የሚያሳያት ጀግንነቱን፣ ጉብዝናውን አንድ ሰው ከሌላ ሰው በልጣለሁ ካለ መብለጡን በምን እንደሆነ በተግባር ሲያሳያት ነው ማለት ነው። እና ደግሞ አንድ ሴት ልጅ ከጎኗ ጓደኛዋን ንቆ ሳያከብራት እያየች እኔን ያከብረኛል እኔን ይወደኛል ብላ የምታስብበት ምክንያት ምንም ነገር የለም ማለት ነው። እና ጽጌ ዝጋ እናንተን ለማስታረቅ እንድትግባቡ እሷም የራሷን ህይወትን እንድትኖር ህይወታችሁ እንዳይፈርስ እንዳይበላሽ እያደረገች እያለች አንተ ግን የራስህን አስተሳሰብ ይዘህ እግርህን አነባብረህ ቦታ አልሰጣትም ማለት ነው። እና ይሄ ደግሞ የመናናቅ እንትንን ያሳያል። ቢሆንም ግን የራሳችሁ እንግዲህ አላማ ይኖራችኋል። በስተመጨረሻም ደግሞ የወይ prank ነው አስተማሪ prank ነው ልትሉን ትችላላችሁ። ወይም ደግሞ በዚሁ ቀጥሎ ሰፋ ያለ idea ሊኖረው ይችላል። እንግዲህ መጨረሻችሁን ያሳምርላችሁ፣ በጸብ ሳይሆን በፍቅር በሳቅ ይለቅላችሁ እንላለን። ይመቻችሁ እና ሁሌ ከጎን ሆናችሁ ለምታበረታቱ share like ለምታደርጉልኝ ጓደኞቼ ከልብ አመሰግናለሁኝ። በነገራችን ላይ አንድ መልእክት እናገራለሁ ጓደኞቼ ማለት ነው። ሁሌ ሁሌ share ባታረጉም ችግር የለውም ማለት ተጨናንቃችሁ share የምታረጓላችሁ በለቀቁ ቁጥር ማለት ይሄ ቪዲዮ አዲስ የመጣ ሰው ወይም ደግሞ በቃ share አድርጎልኝ የሚያ ሰው share ያድርግ እንጂ በየቀኑ የምትከታተሉኝ ሁሌም share የምታደርጉልኝ ያን ያክል ባትጨናነቁ ብዬ እላቸዋለሁኝ። ቪዲዮን ካያችሁልኝ ብቻ በቂ ነው። Like ካደረጋችሁ ስለሁሉ ነገር አመሰግናለሁ።